ስድስተኛ ጥያቄ፣ ሰይጣን አዳምን ለማሳት ወደ ገነት ሲገባ ጠባቂ አልነበረውም ወይ ይላል። እንዴት የሚከለክለው መንገድ ላይ የሚከለክለው የሚያቆመው አካል እንኳ እንዴት ይጠፋል የሚል ጥያቄ ነው። ገነትን እንዲጠብቃት የተሰጠው ለራሱ ለአዳም ነው። ራሱ አዳም ሙሉ ነፃ ፈቃድ የሚባለው ይሄ ነው። ገነትን እንዲኮተኩታት፣ እንዲንከባከባት፣ አትክልቶቹን እንዲከባከብ ሶስት ነገሮች ተሰጥተውታል ብለን ሳምንት አስቀምጠናል። ባለፈው የዛሬ 15 ቀን ይመስለኛል። ዕፀ በለስ አለ፣ ዕፀ ሕይወት አለ፣ ከዛ ሌላው ደግሞ የሚበላ አለ። እነዚህ በሙሉ ስልጣን አለው። ዕፀ በለስን እንዳትበላ፣ ከዛ ዕፀ ሕይወትን ብላም አትብላም አልተባለም። ሌላውን ግን እንዲበላ የፈለገውን ሸምጥጦ የፈለገውን ፍሬ ቀጥፎ እንዲበላ ስልጣን ተሰጥቶታል። እና ገነትን እንዲከባከብ ኃላፊነት የተሰጠው ራሱ አዳም ነው። መላእክት በዚህ ጣልቃ አይገቡም ነበር። ምክንያቱም ለአዳም ሙሉ ፈቃድ ሙሉ ስልጣን ተሰጥቶታል። ስለዚህ አዳም ነው ገነትን ይጠብቃት የነበረው። ማን ነው ገነትን የሚጠብቃት? ማን ነው? አዳም ነው። ይሄን የሚያሳይ ነው አንደኛ። ከዛ ቀጥሎ ደግሞ ሰይጣን ወደ አዳም ሲመጣ ወደ ገነት አይደለም የመጣው። ገነትን ፈልጎ አይደለም የመጣው። ማንን ፈልጎ ነው የመጣው? አዳምን ፈልጎ ነው የመጣው። ስለዚህ ልቡን መጠበቅ የነበረበት በነፃ ፈቃዱና በአስተውሎቱ መሰረት። ብዙ ጊዜ የምናገረው ለባዊነት፣ ነባቢነት፣ ሕያውነት የሚባሉ ሶስት ባህሪያት አሉን። ለባዊነት ማስተዋል፣ ነባቢነት መናገር፣ ሕያውነት በሕይወት መኖር መንቀሳቀስ። እና ለባዊነት የሚባለው ለሁሉም የተሰጠ ነው። ማስተዋል ነው፣ ማመዛዘን። እንዴት እንዴት እንዲህ ሊሆን ይችላል? ይሄን ለምን አደርጋለሁ? እንዲህ ተብያለሁ፣ ማን ነው ልክ ብሎ ቀኝና ግራ ማየት ማመዛዘን መቻል። አዳም ይሄን ልቡን መጠበቅ አልቻለም። አሁን ገነትን የመጠበቅ ያለመጠበቅ ጉዳይ አይደለም። ገነት ላይ መላእክት ቢቆሙ ራሱ ሰይጣን የፈለገው ገነት ውስጥ መግባት፣ ይሄን እግዚአብሔር ያውቃል። እግዚአብሔር እያወቀ ዝም ብሏል፣ ሰይጣን ወደ እሱ እንዲመጣ። ከዛ ይልቅ እንደዚህ ብሎ መጠየቅ ይቻል ነበር። ገነት ጠባቂ አላት የላትም ከማለት ይልቅ እግዚአብሔር ለምን ዝም አለ? ሰይጣን ወደ አዳም ሲመጣ ለምን ዝም አለ? በከይሲ አድሮ ሲመጣ ለምን መላእክትን አላካቸውም? እንዲያስቆሙት ለምን አላደረገም ቢባል እግዚአብሔር አዳምን ሮቦት አድርጎ አይደለም የፈጠረው፣ አሻንጉሊት አድርጎ አይደለም የፈጠረው። እናንተ ቴሌቪዥናችሁ ቢንኳኳ remote ኡን አጥፍታችሁ መልሳችሁ ታበሩታላችሁ። የሚሰራ ሰው ጠርታችሁ ታሰሩታላችሁ። ለምን? ቴሌቪዥኑ እናንተ የፈጠራችሁት ነው፣ ሰው የፈጠረው ነው። ፕሮግራሙ እናንተ የፈጠራችሁ። ስለዚህ ታቆሙታላችሁ፣ ታስኬዱታላችሁ፣ ድምፅ ትቀንሳላችሁ፣ ይህን ታደርጋላችሁ። እግዚአብሔር አዳምን በራሱ የሚንቀሳቀስ ስልጣን ያለው ራሱን የቻለ አድርጎ ፈጥሮታል። ለባዊነት ሰጥቶ ራሱን በራሱ remote control መቆጣጠር እንዲችል እግዚአብሔር ስልጣን ሰጥቶታል። ስለዚህ እግዚአብሔር ለምን ዝም አለ ቢባል አዳም ነፃ ፈቃዱን ተጠቅሞ መወሰን ይችላል። ከፈለገ እምቢ ብሎ የእግዚአብሔርን ፈቃድ ትእዛዝ መጠበቅ፣ ከፈለገ ደግሞ አይ እኔ የሚሻለኝ ይሄ ነው ካለስ ደግሞ በለስን በልቶ ሞቱን መኮናነብ በቃ ይሄ ነፃ። እንዲያውም አንዱ የበለስ የዕፀ በለስ ገነት ውስጥ መቀመጥ አንዱ የሚያሳየው እግዚአብሔር ለሰው ልጆች የሰጠውን ፈቃድ ነው። ለምሳሌ ይሄ የዕፀ በለስ ጭራሽ ባይኖርና ምንም አይነት ምርጫ የሚባል ነገር በዓለም ላይ ባይኖር፣ ልክ ይሄ ጨለማ ባይኖር ቀን ብቻ ቢሆን፣ ለምሳሌ 24 ሰዓት ቀን፣ ለምሳሌ ፀሐይ 24 ሰዓት የምታበራ ብትሆን ምን ሊከሰት ይችላል? እንዲህ ብሎ ማሰብ መቻል። ውቅያኖሱ ይሞላል፣ በረዶ ይቀልጣል። ስለዚህ ሰው የሚባል አይኖርም። 24 ሰዓት በሙሉ ሙቀት ከሆነ ምን ላይ ትቆማላችሁ? እና አንታርክቲካ የበረዶ ክምር እየተናደ ይመጣል። እዛ ውቅያኖሱ ሲሞላ የሰው ልጅ ይጥለቀለቃል። ስለዚህ መኖር አይቻልም። ዝናብ ራሱ የሚባለው ነገር እንዴት ሊመጣ ይችላል? 24 ሰዓት ጨለማ ደግሞ ቢሆን ትነት የሚባለው እንዴት ሊፈጠር ይችላል? በረዶ ይሆናል ሁሉም ነገር። ውቅያኖሱ ወደ በረዶነት ይቀየራል። ስለዚህ የምትጠጣው ነገር አይኖርም፣ የሚበላ ነገርም አይኖርም። ብርሃን ይፈልጋሉ እጽዋቱ አለ አይደል? Photosynthesis የሚባለውን process ይፈልጋሉ። ከ sunlight ነው የሚያዘጋጁት። ያ አይኖርም። ስለዚህ ምግብ አይኖርም። እና አንዳንድ ጊዜ ለነፃ ፈቃድ የሚቀመጡ ነገሮች አሉ። ለጥቅም የሚቀመጡ፣ ለምርጫ የሚቀመጡ፣ ህይወትን ለማየት የሚቀመጡ ጉዳዮች አሉ። ስለዚህ የዕፀ በለስ መቀመጥ እሱ ነው እና ገነትን የሚጠብቃት ራሱ አዳም ነው። ከዛ በኋላ ነው እንዲያውም አዳም ከገነት ከወጣ በኋላ ተመልሶ እንዳይገባ መላእክት ጠባቂ ተደርገው የተሾሙት ከዛ በኋላ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ወአዘዞሙ ለኪሩቤል ዘውስተ እደዊሆሙ ሰይፈ እሳት ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ፣ ተደፋፍሮ አዳም እንዳይገባ የሚገለባበጥ የእሳት ሰይፍ ይዘው ኪሩቤል እንዲጠብቁ በገነት ሶስት ደጆች፣ ሶስት ደጃፎች፣ ሶስት በሮች እንዲቀመጡ ተደረገ። ጌታችን ሲጸልይ ያናገረው መልአክ ይሄ መልአክ ነው። ይሄ ሊያበረታው መልአክ ታየው የሚባለው ክርስቶስን ሊያበረታ ሳይሆን አዳምን ያባረረው መልአክ ነው ለክርስቶስ የተገለጠለት። አሁን ለክርስቶስ ተገለጠለት ስንል እሱ ማያይ ሆኖ መልአክ ተሰውሮ ቆይቶ ተገለጠለት ማለት አይደለም ሐሳቡ። ነገር ግን ይሄ በአዳም ተገብቶ ክርስቶስ እዛ ቦታ ስለቆመ ልክ ለአዳም እንደሚገለጥ ሆኖ መልአኩ ተገልጦለታል። ይሄ ገነትን የሚጠብቀው ማለት ነው። እና ከዛ በኋላ ነው ጠባቂ የተሾመው እና ገነት ያን ጊዜ ጠባቂ አልነበራትም። የሚጠብቃት ራሱ አዳም ነው። ይህንን በደንብ መያዝ ነው። ግን መጠበቅ የነበረበት ገነትን ብቻ ሳይሆን ልቡን ነው። ልባችንን እንድንጠብቅ እርሱ ይርዳል። በጣም ብዙ ሰው የሚነጠቀው አሁን ይሄ በርን አሁን በጣም ሰፊ አጥር ልትሰሩ ትችላላችሁ። አደገኛ አጥር ምናምን የሚባል አይደለም፣ እሱን ልታደርጉ ትችላላችሁ። ግን ልባችሁን መጠበቅ ካልቻላችሁ፣ ራሳችሁን መጠበቅ ካልቻላችሁ፣ ሰፊ አጥር ሰርተህ ቤት አድረህ ደህና ሆነህ ብትወጣ አፍህን መጠበቅ ካልቻል ከሌላ ሰው ጋር ተጣልተህ ችግር ይደርስብሃል። አይምሮችንን መጠበቅ ካልቻል፣ ራሳችንን መጠበቅ ካልቻል ሌላ ችግር ይደርስብናል። ሞት ያለው ቤት ውስጥ ብቻ አይደለም። ቤታችን በትልቅ አጥር ሊታጠር ይችል ይሆናል። ሞት ግን እዛ ብቻ አይደለም፣ ሌላ ቦታ አለ። ስለዚህ ራሳችንን በጸሎት፣ ራሳችንን በማስተዋል፣ በትዕግስት ራሳችንን መጠበቅ አለብን። እግዚአብሔርም ደግሞ ይጠብቀናል። አሁንም እሱ ይጠብቀን። ሰባተኛ፣ መላእክት በሁሉም ቦታ ይገኛሉ ወይ የሚል ጥያቄ ነው። ወይም ይሄ ጥያቄ በሌላ አባባል መላእክት ሙሉ ናቸው ወይ የሚል ጥያቄ ነው። መላእክት በሁሉም ቦታ ሙሉ አይደሉም። በሁሉም ቦታ ግን መገኘት ይችላሉ። በሁሉም ቦታ መገኘት ይችላሉ። በሁሉም ቦታ ሙሉ አይደለም ማለት መላእክት ፈጣን ናቸው እንጂ ሙሉዎች አይደሉም። ሰምታችሁኛል? መላእክት ምኖች ናቸው? ፈጣኖች ናቸው እንጂ ሙሉዎች አይደሉም። ሙሉ በሁሉም የሚገኝ እግዚአብሔር ብቻ ነው። ማን ብቻ ነው? እግዚአብሔር ብቻ ነው። እንዲህ ይላል አክሲማሮስ ላይ፣ ወሶበ ይትፌነው ለመልእክት ይላል ኀበ አሐዱ መካን ይትአጥኡ እምአሐዱ መካን ይላል። ወደ አንድ ቦታ ሲላኩ ከአንዱ ቦታ ይታጣሉ ይላል። ከአንዱ ቦታ ይታጣሉ ማለት ግን ለእኔና ለእናንተ አይደለም። በደንብ ስሙኝ። ለምሳሌ ቅዱስ ሚካኤል እዚህ አለ፣ ቅዱስ ሚካኤል የካ አለ፣ ቅዱስ ሚካኤል ላፍቶ አለ፣ ቅዱስ ሚካኤል አሜሪካ፣ ቅዱስ ሚካኤል አውሮፓ አለ። በአንድ ቀን በ12 ሁላችንም ቅዱስ ሚካኤልን እንጠራዋለን፣ በተመሳሳይ ቅጽበት ማለት ነው። እና በዛ ቅጽበት ቅዱስ ሚካኤል ሁላችንንም ይሰማል። ሁላችንንም የሚሰማው ግን ሙሉ ሆኖ አካሉ ሁሉም ቦታ የሚገኝ ሆኖ ሳይሆን ከኔና ከናንተ ንግግር፣ ሐሳብ እና ልመና፣ ጥያቄ ፍጥነት በላይ ፈጣን ስለሆነ ነው ቅዱስ ሚካኤል። ለምሳሌ ቴክኖሎጂውን መውሰድ እንችላለን። Teleconference አድርጋችሁ ስንት ሰው ማስገባት ትችላላችሁ? በተመሳሳይ መልኩ እየሰማችሁ እስኪ እናንተ ራሳችሁን አስቡት። የሆነ ስልክ ብንደውል ለምሳሌ የተወሰኑ ሶስት አራት ሰዎችን፣ አምስት ስድስት ሰዎችን ሰብስቤ አስገባቸዋለሁ። Call add አረጋለሁ አይደለም እንዴ? ከዛ አንድ ሰው ይናገራል። ከዛ ቀሪው ምን ያደርጋል? ይሰማል። ስትሰሙ ይለያይባቸዋል እንዴ? ሁላችንም ስንሰማ እኩል ነው የምንሰማው። ያንን ስልክ እዛ የሚወራውን የሚያወራውን ሰው ሬዲዮ ስንሰማ፣ ቴሌቪዥን ስንሰማ በአንድ wave የሚመጣ፣ በሆነ ሞገድ የሚመጣን ድምፅ ሁላችን እኩል እንሰማዋለን። እና በሬዲዮ የሚናገር ሰው፣ በቴሌቪዥን የሚናገር ሰው ሁሉም ቦታ ሙሉ ነው ማለት ነው እንዴ? ፍጥነቱን ተመልከቱ። ያ ድምፅ በምን አይነት frequency ነው ይሄ ብርሃኑን የሚጫነው? በዛ ብርሃን frequency እንዴት ነው ወደኛ ጆሮ የሚደርሰው የሚለውን ማሰብ ነው። በጣም ቀላል ነገር እኮ ነው። በተመሳሳይ ሰዓት video call አድርገን ሶስት አራት ሰዎች ተሰብስበው ልናወራ እንችል፣ እኩል ይሰሙታል። እንዴ ይሄን ያመነ ሰው፣ ይሄን የተቀበለ ሰው፣ ይሄን ፕሮግራም የተቀበለ ሰው እንዴት ነው የመላእክትን በሁሉ ቦታ መገኘት የሚክደው? ለምንድን ነው? በጣም ግን ጥንቃቄ ማድረግ ያለብን መላእክት በሁሉም ቦታ እንደ እግዚአብሔር ሙሉ ናቸው ማለት አይደለም። ይሄ የእግዚአብሔር ባህሪ የእግዚአብሔር ጠባይ ብቻ ነው። የማይቀየር የሚባለው የእግዚአብሔር አምላካዊ ባህሪ ብቸኛ የሚባለው እሱ ነው። እመቤታችን፣ ሌሎቹ ቅዱሳን እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እነዚህ በሁሉ ቦታ ሙሉ ናቸው ማለት አይደለም። ነገር ግን በመንፈስ በየትኛውም ቦታ የምናቀርበውን ጸሎት መስማት ይችላሉ። ምን ማለት ይችላሉ? መስማት ይችላሉ። ይህንን ነው ጸጋ የሚባለው። ስጦታ የሚባለው ታዲያ ምንድን ነው? የጸጋ አምላክነት የሚባለው ምንድን ነው ታዲያ? በጣም ደጋግሜ የምናገር የጸጋ እግዚአብሔር ነን እኛ። ይሄ በጣም ከፍ ስንል የጸጋ አምላኮች፣ የጸጋ አማልክት ተብለን ነው የምንጠራው። እነ ቅዱስ ጊዮርጊስ የጸጋ አማልክት ናቸው። እመቤታችን የጸጋ አምላክ ናት። የባህሪ አምላክ ግን እግዚአብሔር ብቻ ነው። ሰጥቶን የተቀበልነው፣ ሳይነፍግ የሰጠን ማለት ነው። ያንን የሚያሳይ ነው። እና መላእክትን ፍጥነታቸውን እርሱ እግዚአብሔር ብቻ ያውቀዋል። ማን ብቻ ያውቀዋል? እግዚአብሔር ብቻ ያውቀዋል። ለምሳሌ ብዙ ጊዜ የምመስለው ምሳሌ አንድ የመኪና ጎማ የሆነ ቦታ ነጭ ያለበት ቢሆን ጎማው በጣም መኪናው ሲሄድ በጣም ሲሽከረከር አብዛኛው ክፍል ጥቁር ነው የጎማው፣ የተወሰነ ቦታ ነጭ አለ። ግን በጣም ሲሽከረከር ሙሉ ጎማው ምን ሆኖ ነው የሚታያችሁ? ነጭ ሆኖ ነው የሚታያችሁ። ጎማው ግን ነጭ ነው እንዴ? በጣም ከእናንተ እይታ አይናችሁን ገልጣችሁ የምታዩት frequency ው ከእናንተ እይታ በላይ ነው። ስለዚህ ማየት አትችሉ። በጣም ብዙ ለምሳሌ የሄሊኮፕተር ይሄ የሚሽከረከረው ነገር አለ አይደለም?
በጣም መሬት ላይ ሆነን ስናየው ይጠፋል ሁሉ በጣም ከመሽከርከሩ የተነሳ። በጣም ግን ቁሞ እንደዚህ ሲታይ በጣም ትልቅ ነው። ግን በጣም ሲሽከረከር ሙሉ ይሆናል። ክፍተቱን ማየት አንችልም ከኛ እይታ በላይ። መላእክት እንደዛ ናቸው። ፍጥነታቸው በእግዚአብሔር ፈቃድ ልክ ነው። በማን ፈቃድ ልክ ነው? እሱ እንዲደርሱ በፈቀደበት መጠን ልክ ማለት ነው። ቅዱስ ሚካኤልን ሰከንዶቹን ሸራርፋችሁ ሸራርፋችሁ፣ ማይክሮ ሰከንድን ሸራርፋችሁ ሸራርፋችሁ፣ nano pico ምናምን አርጋችሁ ሽርፍርፍርፍ አርጋችሁ የጊዜ ብጥስጣሽ ብታስቀምጡ እኛ ከምንለካው የጊዜ መለኪያ ፍጥነት በላይ በሆነ ፍጥነት እግዚአብሔር በወደደው የትም ቦታ እንዲገኝ ሊያደርገው ይችላል። ይህንን የሚያደርገው ማን ነው? እግዚአብሔር። በቃ ይህንን ማየት ነው እንጂ ቤተ ክርስቲያን መላእክት በሁሉም ሙሉ ናቸው ብላ አታስተምርም። እንደዚህ ከሆነ ከእግዚአብሔር ጋር እኩል ሆኖ ቅዱስ ሚካኤልም አምላክ ነው፣ እግዚአብሔርም አምላክ ነው ማለት ይሆናል። እንዲህ አይነት አስተምሮ የለም። ሙሉ አይደሉም፣ ፍጥነታቸው ግን በሁሉም ቦታ እንዲገኙ ያደርጋቸዋል። ለምሳሌ አንዳንድ ሰው አለ። አንድ አባት፣ እንደ ስማቸውን አልጠቅስም፣ መምህር ናቸው፣ በጣም ትልቅ መምህር የሚባሉ ናቸው። እና አንድ ሰው ዘዋሪ ሰው ነው ሰውየው፣ እና እዚህ ታየ ተብሎ ሌላ ቦታ እንደገና ሲሄዱ ያገኙታል። እዚህ ቦታ ታየ ተብሎ ሌላ ቦታ ሲሄዱ ይታያል። እና ምናሉ ሰውየውን ለመንካት ፈልገው ያ መምህራን እንደዚህ ነው የሚያደርጉትና እግዚአብሔር በሁሉም ሙሉ ነው ይሉና ለምሳሌ እንደ አባዲስ ይላሉ። ይህ አባዲስ የሚባለው ሰውዬ ዘዋሪው ነው። እንደ አባዲስ ይላል። አሁን አባዲስ እግዚአብሔር ናቸው ማለት አይደለም። ምሳሌውን ግን አንዳንድ ሰው አለ የሆነ ቦታ የሆነ ቦታ የምታገኙት። ይሄ እንግዲህ በሰው ልክ ነው። በመላእክት ልክ ሲሆን በፍጥነታቸው ሁሉም ቦታ ይገኛሉ። ያንን የሚያሳይ ነው።